የተወደዳችሁ አድማጭ ተመልካቾቻችን እንዴት ሰነበታችሁ? በያላችሁበት ሰላም ይድረሳችሁ። ይህ ከፓሮሲያ ተልእኮ የተጠማም ይምጣ በሚል በመጀመሪያ ክፍል የተላለፈ ዶክመንተሪ ሁለተኛው ቀጣይ ክፍል ነው ዛሬ ወደ እናንተ ይዘን የምንቀርበው። እንግዲህ ሁላችሁንም ሰላም እያልኩ
ሁለተኛ እድል ደግሞ ሰጥቶን በቦና ሄደን እንድናገለግል እግዚአብሔር ስለረዳን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ባለፈው ወደ መጋቢት 6 ላይ ሄደን ነበረ። አሁን ደግሞ በድጋሚ ግንቦት 21 ላይ ደግሞ በመሄድ በዚያ ሁለተኛ ዙር የወንጌል ጥረት ተደርጎ ነበር።
ሁለተኛው ክፍል ስንመጣ ሳለ እንግዲህ የተሰራውን ስራ ውጤት መከር እኛ ብቻ ሳይሆን እናንተም ብታዩ መልካም ነው የሚል ሀሳብ ስላለ ነው በውስጣችን። በእነዚህ 2-3 ወራት ውስጥ ምን ተከናወነ? ከዛ ትልቅ የወንጌል ጥረት ለ9 ቀናት ከተካሄደው የጤና ኤክስፖ ጋር ተያይዞ ከተሰራው ስራ ጋር ምንድን ነው የመጣው ውጤት? አሁንስ በዛች ቦታ ያለችው የክርስቶስ ቤተክርስቲያን ምን አይነት ደረጃ ላይ ያለችው የምትለውን ለእናንተ ለማሳወቅ
አሁን ያለንበት ቦና ከተማ ነውና በቦና ከተማ ያው ቤተክርስቲያን ስለሌለ እኛም አልፈን ነው የምንሄደው። ለአገልግሎት የሚመጡ ሰዎችም አልፈው ነው የሚሄዱት። ምክንያቱም ማረፊያ የለም፣ ቤተክርስቲያን የለም። ግን ጌታ ፈቃድ ሆኖ ዘንድሮ ከፓሮሲያ ሚሽን ጋር ተባብረን እዚህ የ9 ቀን ፕሮግራም አድርገን ነበር። የጤና ኤክስፖም አድርገን ነበር። በዛ ፕሮግራም በጣም ብዙ ሰዎች ናቸው ወደዚህ ቤተክርስቲያን የተቀላቀሉት። ቢያንስ እንደውም እኔ ያንም ንስሐ ስገቡ ፕሮግራም ስናደርግ ማለት ነው ብዙ ሰዎችን ሲመዘግብ ነበር እና ወደ 68 የሚሆኑ ሰዎች ናቸው አዳዲስ ወደኛ ቤተክርስቲያን ለመምጣት ቃል ገብተው የተመዘገቡት። እና ከዛ በኋላ እኛም ስንከታተል ነበር። ቢያንስ 2 ወር ሙሉ እዚህ ቤትም ተከራይተን ለ6 ወር ተከራይተን የስድስቱንም ወር ፓሮሲያ ሚሽን ከፍሎልን እዛ እያመለክን እንገኛለን። እዛ ደግሞ ወደ 15 የሚሆኑ ነፍሳት እየተከታተሉ ናቸው። ሌሎቹ ደግሞ ከ68ቱ ከተለያዩ ገጠራት የመጡ ሰዎች ስለሆኑ አንዳንዱ ያነ ስልክ ቁጥሩንም ሰጥቶን ነበር። አንዳንዱ ደግሞ ስልክ ቁጥር የሌላቸው ሰዎች ዝም ብሎ ስማቸውን ብቻ ስለሰጡን እስካሁን ማግኘት ያልቻልናቸው ብዙ ሰዎች አሉ። እንደገና ደግሞ አሁንም በተለያዩ ቀበሌያት መጽሐፍ ቅዱስ እየተማሩ እኛንም እየደወሉ ጥያቄ እየጠየቁ አንዳንድ ጊዜ እንደውም እየጋበዙን እየሄድን እያበረታታናቸው ያሉ ብዙ ሰዎች አሉ። የጌታ ፍቃድ ከሆነ እነርሱም እዚያ ሰዎች ካገኙ ቤተክርስቲያናት መመስረት እንችላለን። ቢያንስ ወደ 3 የሚሆኑ ቀበሌያት በዛ ፕሮግራም የተመለሱ ሰዎች አሉ እና እነርሱም እኛም ክትትል እያደረግን ነው።
በዚህ የወንጌል ጥረት ታላላቅ ነገሮች የተደረጉበት እንዲሁም በመጀመሪያው የወንጌል ጥረት ደግሞ እግዚአብሔር ምን ያህል እንደሰራ ለእኛም ታላቅ ምስክር ባይናችን እንድናይ ሁሉ እግዚአብሔር የረዳን ነገር ነው።
ወደዛ ወደ ቦና ተመልሰን ጉብኝት ያደረግንበት ሁኔታ ነበረ። ባለፈው ከግንቦት 21 እስከ 24 ድረስ በዛ ስፍራ መንፈሳዊ ኮንፍራንስ ከአካባቢው ቤተክርስቲያንና አገልጋዮች ጋር በመተባበር እንዲሁም ደግሞ አዳዲስ ነፍሳትን አሁንም የመድረስ በከተማ ውስጥ ወንጌልን የማወጅ ስራ ተሰርቷል እና በጣም የሚገርመው ይህ የሆነው ከሮብ ጀምሮ ነው። በእነዚህ እንግዲህ 4 ተከታታይ ቀናት ስናይ የነበረው መልእክት እግዚአብሔር በመጨረሻ ዘመን መከሩን ወይም በጎቹን ድምፁን እያሰማ ታማኙ እረኛ የእረኞች አለቃ ወደ አንድ መንጋ እየሰበሰበ እንደሆነ በተደጋጋሚ መልእክት የሚሰጥበት ሁኔታ ነበረና የሚያጽናና የሚያጠናክር መልእክቶች የተሰጡበት፣ በቀን ደግሞ የተለያየ ቦታ ላይ የጽሁፍ ስርጭት የተካሄደበት፣ ቤት ለቤት ጉብኝት የተደረገበት ሁኔታ ነው ያለው እና ሰዎች በግልም ወደዛ ቦታ በመቅረብ ከአገልግሎቱ ወይም ከትምህርቱ ለጉባኤ ከሚሰጠው ወይም በድንኳኑ ስላለው ህብረተሰብ ከሚሰጠው ትምህርት በግል ደግሞ ቁጭ ብለው ጥያቄ ያላቸውም ሰዎች ጥያቄ የሚጠይቁበት እና የሚወያዩበት፣ መጨረሻ ላይም ደግሞ ውሳኔ ወስነው ጥሪ ሲደረግ ለመዳን ራሳቸውን አሳልፈው የሰጡ፣ ለጌታ አሳልፈው የሰጡ እንዳሉ ተመልክተናል።
እንዲሁም የተለያየ ሰዎችን ደግሞ በጤና የማማከር ስራ ደግሞ ይሰራ ነበረ። በተለይ በተለይ አንዲት እህት ወደ እኔ መታ የጤና ምክር ትፈልግ ነበረ፣ እንዲሁም ጸሎት ትፈልግ ነበረ። ለራሴ በጣም ነበር ልቤን የከበደኝ፣ ከባድ የሆነ case ነበረባት። እንደውም ይሄንን ጉዳይ ከእግዚአብሔር በታች ላንተን የነገርኩ እስክትል ድረስ ውስጧ በጣም የተጨነቀበት ጉዳይ አለ። ዛሬም ልብና ኩላሊትን የሚመረምር አምላክ እርሷ ባለችበት ያቃታል። ነገር ግን ወገኖቼ እንድትጸልዩላት በዚሁ አጋጣሚ የጸሎት አደራ እሰጣለሁ። እግዚአብሔር ደግሞ በሕይወቷ ላይ ድንቅ ታምር እንደሚሰራ አምናለሁኝ። ሌላ ግን በዚህ ከተማ ውስጥ አሁንም እግዚአብሔር በልዩና ድንቅ በሆነ ሁኔታ ሁለተኛ ዙር እንድንሄድ ደግሞ እድል ስለሰጠን የእግዚአብሔር ስም የተመሰገነ ይሁን።
በጣም የሚደንቀው እንግዲህ ሁለቱንም እያየን እንሄዳለን።
ወደ አድቬንቲስት ሰባተኛ ቀን ቤተ ክርስቲያን የመጣሁት ቦና ቀበላንካ በተደረገው ፓሮሲያ ሚሽን ባደረገው ኮንፈረንስ በቤተ ሆኜ ነበረ የሰማሁት። ወደ ኮንፈረንሱም ሳልመጣ እዛ ሆኜ ሲከታተል ነበር። ቤተም ማዶ ከፍ ያለ ተራራማ አካባቢ ቦታ ስላለ እዛ ሆኜ ሲሰማ ነበር። የወንጌል እውነት እዛ ሆኜ ባለሁበት ነው የተገለጠልኝ። ከዛ አርብ እና ቅዳሜ ተከታተልኩኝ። ተከታትዬ ይህንን እውነት ለራሴም ማንንም ሳላናግር ማንም ሳይመሰክርልኝ ራሴ ለመወሰን ነው የወሰንኩት እና እውነትና በውስጤ ውሸት ሲታገል ነበረ እና በጣም ከፍተኛ የሆነ ይህንን ወንጌል ከሰማው በኋላ ከፍተኛ የሆነ ራስ ምታት ነው የለቀቀብኝ በጭንቅላቴ ላይ። ለምን የሚታገለው ይሄ ከቤተ ክርስቲያን ከሙሉ ወንጌል እንዴት ሆኜ ነው የሚወጣው? እንዴት ሆኜ ነው ወደ አድቬንቲስት የሚገባው? ምን በጣም ብዥታ ነው የፈጠረብኝ ጭንቅላቴ ላይ። ስለዚህ መግባት የለብኝም፣ እንዲህ መሆን የለብኝም እያልኩኝ ነበረ በስጋዬ ወደ ቤቴ እያሰብኩ ሲሄድ እና ራስ ምታቱ እየበዛ እየበዛ ለ3 ተከታታይ ቀን አስቸገረኝ፣ አስጨነቀኝ። ከዛ በኋላ እኔ በራስ ምታቱ በጭንቅላቴ ላይ እያመመኝ ከሚቀጥል ከሚፎካከር ከእግዚአብሔርም ጋር ከሚፎካከር ጌታ ሆይ ይህንን ውሳኔ ወስናለሁ፣ አንተ ደግሞ ራስ ምታትን እንዲቆም አድርግ አልኩት። እግዚአብሔርም በዛም ሌሊት አርብ ቀን ነው ራስ ምታቱ ምንም እንትን ሳይል ቆመ። ሌላው ደግሞ ከሄድኩኝ በኋላ ቅዳሜ ብዙዎቹ ወደዛ ወደ ምስክርነት ወስነው ሲገቡ እኔ ልገባ አልፈለግኩም። ማንም ሳይመሰክርልኝ ራሴ በተማርኩት በተከታተልኩት ትምህርት ወስኜ ወደ መድረክም ሳልወጣ አድቨንቲስት ነኝ ከዚህ ቀን ጀምሬ ብዬ ነበረ የወሰንኩት እና እግዚአብሔር ነው የመሰከረልኝ። የመጡት ወንጌላውያኖች እንደ ኤፍሬም እግዚአብሔር ይባርካቸው ባስተማሩት ትምህርት ነው እግዚአብሔር ሕይወትን ሊለውጥ የቻለውና።
መጥቶ ገበያ በአደባባይ ላይ የሰበኩት ስብከት ውስጥ አያለሁ ብዮ ድንኳን ሲተክሉ አየሁኝ። ወደዛ ሄድኩኝ ሳይ ማለት ነው የመንግስተ ሰማያት ወንጌል እየሰበኩ ነው። ሲሰብኩ እያለው ሰምቼ ያለውኝ እስኪ አይቼ ሰምቼ ምን እንደሚሉት ላረጋግጥና ብዬ መጣሁኝ። እግዚአብሔር በመንገድ ላይ ተገናኝቶብኝ ሌላ መንገድ እየሄድኩ ነኝ። ያኔ ሲሄድ ሳለውኝ ወንጌሉን ሲሰብክ ማለት ነው ፋረስ ሚሽነሩ ሲሰብኩ መንግስተ ሰማያት መጥቷልና ንስሐ ግቡ ሲሉ ሲሰብኩ ማለት ነው። በቃ ሰማሁኝ። ሲሰማ በጣም ገባልኝ፣ ደስ አለኝ፣ ተከታተልኩኝ ያን ሲሰብኩ ማለት ነው።
እኔ ከዚህ በፊት አድቬንቲስት ቀርቶ ቀበሌያችን ነበር። አድቬንቲስት መሆን አልፈልግም። ቀበሌያችን ውስጥ ሆኖም እያለ ማለት ነው። ስሊንጋ የነበረው የኛ ቀበሌ ውስጥ ነው ያለው። እንደውም አላስብም እንደዛ አድቬንቲስት ለመሆን። የለወጠኝ ነገር ቢኖር ይሄ ፓሪዮሲያ ሚሽን ፕሮግራሙን ጉዱማሌ ሲያደርግ ከፍተኛ ለውጥ በህይወቴ ነው የተከሰተው። ይሄ ሲባል ሰው የሚያይ ነገር ነው፣ ነገር አይደለም። በህይወቴ ተቀየረው። እግዚአብሔር በውስጥ በመንፈሳዊ ህይወትን ቀይሮታል። ስለዚህ እኔ ተቀይሬ በቃ አድቬንቲስት ሆኜ ነው ወደ ቤቴ የገባሁት።
ይህ ጎዳና አባጣ ጎርባጣ ነው። በጣም ቀጭን ነው። በጣም ጠባብ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ወደ ሕይወት የሚወስደው መንገድ ምንድን ነው? ሰፊ ነው፣ ጠባብ ነው ያለው? ጠባብ ነው አይደል? እና ወደ ሕይወት ወደሚያስገባው ደጅ ለመግባት ትጉ ነው ያለው። በዛ የሚገቡትም የሚያገኙትም ጥቂቶች ናቸው። ነገር ግን ወደ ጥፋት የሚወስደው መንገድ ሰፊ ነው፣ በዛም የሚገቡ ብዙዎች ናቸው ይላል። እና እነዚህ ሰዎች ወደዚህ ውሳኔ እነዚህ ወንድሞቻችን እህቶቻችን በቀላሉ አልመጡም። እንግዲህ ተግዳሮቱ የጀመረው ገና የወንጌል ጥረቱና የጤና ኤክስፖ በሚደረግበት ጊዜ ነው። በከተማ ውስጥ አምላክ እንግዲህ ባለፈው documentary ጥናታዊ ፊልም ላይ አይታችኋል። ከሚናገረው መልእክት የተነሳ፣ ከሚሰራው የጤና ስራ የተነሳ ልቦች በእግዚአብሔር ፍቅር እየቀለጡ ራሳቸውን ለክርስቶስ የሚሰጡ በርካታ ነፍሳት እንደነበሩ የታወቀ ነው። እና ሰይጣን ይህ በሚሆንበት ጊዜ የእሱ ምርኮኞች ከእጁ ነፃ ወጥተው ከሰይጣን መንግስት፣ ከሰይጣን ወህኒ ቤት፣ እስር ቤት፣ ግዞት ቤት ወደ እግዚአብሔር ዞር ሲሉ ዝም ብሎ ተቀምጦ አያይም። ስለዚህ የሚችለውን ሁሉ ያደርጋል። እና የተወራ ወሬ ምንድን ነው? እንግዲህ ክርስቲያን ነኝ በሚሉ፣ በጣም የሚያሳዝነው በአንድ በኩል ደግሞ አገልጋዮች ነን፣ ፓስተሮች ነን፣ ወንጌላውያን ነን ብለው መጽሐፍ ቅዱስን ይዘው በሚሰብኩ ሰዎች አማካኝነት ምንድን ነው የተወራው ወሬ? እንግዲህ እነዚያ ሰዎች ማለትም እኛ ማለት ነው፣ በከተማ ውስጥ የወንጌል ስራ የጤና ስራ የምንሰራ ሰዎች የ666 አባላት፣ የኢሉሚናቲ group ወይም ቡድን አባላት፣ እንደገና ደግሞ ገንዘብን ከእናንተ ለመውሰድ የመጡ ናቸው። እነዚህ ሰዎች ዘርፈዋቸው ዘርፈው ነው የሚሄዱት፣ ምንም የሚሰጧቸው ነገር የለም የሚል ወሬ ነው የተወራው። እና ይህንን እንዴት ሰው ሊቀበል ይችላል ብላችሁ ልጠይቁ ትችላላችሁ። ይታመናል ወይ?
በጣም የሚገርመው ነገር ሌሎች ወንድሞቼም ከዚህ በፊት ሲገልጹት እንደነበረው በመጀመሪያው የወንጌል ጥረት ጊዜ የተለያየ አይነት ቤት ለቤት ደግሞ እየዞሩ የሐሰት ትርክት እና የተለያየ አይነት ውዥንብር ለመፍጠር ጥረት ተደርጎ ነበረ። ነገር ግን በጣም የሚገርመው ነገር እኛም ከሄድን በኋላ ራሱ እነዚህ ሰዎች ዳግመኛ መጥተው አያዩአችሁም፣ አሁን በቃ ለጊዜው ለዕለት ጊዜ ብቻ ነው ቤት የተከራዩላችሁ እና ሌሎችንም ነገር እያስወሩባቸው ሰዎችን ለማፍረስ፣ ሰዎችን ተስፋ ለማስቆረጥ ሰይጣን ጥረት ያደርግ ነበር። የሚገርመው ነገር ይሄም ነገር በመንፈሳዊ ነገር ልክ እንደዚህ ነገር ተደርጓል። እንደውም ያን ጊዜ በ457 ዓመተ ዓለም ናቡከደነጾር መጥቶ ኢየሩሳሌምን ካጠቃ በኋላ፣ ቤተ መቅደሱን ከዘረፈ በኋላ፣ ሁለተኛ ዙር ደግሞ በሜዶ ፐርሺያ እንደዚሁ ደግሞ ምድሪቷን ካጠፏት በኋላ ቤተ መቅደሱን አፍርሰው አቃጥለው ኢየሩሳሌምን ሁሉ አፍርሰው ነበር የሄዱት። ምንም እንኳን እንደዚህ አይነት ሁኔታ ቢደርስባቸው፣ ነገር ግን የኢየሩሳሌምን መዋረድ የኢየሩሳሌምን መፍረስ የሰማው ነህምያ ግን እግዚአብሔር እንዲረዳው በመጾም በመጸለይ በመቃተት ሁለተኛ ጊዜ ኢየሩሳሌምን ለመገንባት ወደ ኢየሩሳሌም እንደሄደ፣ ኢየሩሳሌም በደረሰ ጊዜ ደግሞ ነገሮች ሁሉ አልጋ ባልጋ አልነበሩም። ኢየሩሳሌም ውስጥ በደረሰ ጊዜ ጦቢያ፣ ሰንበላጥ እንዲሁም ጌሳም ተነስተው ምን ያደርጉ ነበር ይላል። ምዕራፍ 1 ቁጥር 9 አካባቢ ብንመለከት እንደውም ለኢየሩሳሌም መልካም የሚያስብ ሰው እንደመጣ ባሰቡ እና በሰሙ ቁጥር ጦቢያና ሰንበላጥ በጣም ተበሳጩ ይላል። ከዚያ በኋላ እንደውም ኢየሩሳሌምን ለማፍረስ ኢየሩሳሌምን ለመውጋት ድጋሚ ሲነሳሱ እናያለን። ምዕራፍ 4 ቁጥር 6 ላይ ደግሞ ነው ቁጥር 8 ላይ ደግሞ እንደዚህ የሚል ቃል ተጽፏል። እንደውም ኢየሩሳሌምን ለመውጋት ለማሸበር ሕዝቡን ራሱ ለማስጨነቅ እርስ በርስ ተማማሉ ሁሉ ይላል። እና እኛም በሄድንበት በዚያ ስፍራ ላይ በጣም የሚደንቅ ነገር እግዚአብሔር ታላላቅ ነገር እያደረገልን ነበረ። ሰዎችን መርምረን ከዚያ በኋላ ያለባቸውን ችግር አይተን ጤናማ የሆነ እንዲሁም የህይወት ዘይቤ ለውጥ እንዲያደርጉ እንዲሁም ተፈጥሯዊ ሕክምና ስናደርግ የደም ምርመራ ናሙና ስንወስድባቸው ደማቸው የተወሰደ 666 ልትሆኑ ነው፣ በቃ ከዚህ በኋላ አምናችኋል፣ የእነርሱ ተከታይ አድርጓችኋል፣ የሆነ ነገር እንደሚፈጠርባቸው ያደርጉ ነበር።
እኛ ሳንወጣ የተወራው ወሬ እንደውም በጤናው ኤክስፖ ላይ ሄዳችሁ ለምርመራ ደም በምትሰጡበት ጊዜ ደም የሰጣችሁ ሁሉ 666 ቁጥርን ተረክባችሁ ተቀብላችሁ የሚል ነገር ነው የተነገረውና ደም የሰጠ ሁሉ 666 ቁጥርን ተቀብሏል። አዎ፣ እንግዲያስ እኔ ይሄንን ሄጄ ማየት አለብኝ፣ ራሴ ሄጄ አይቼ ይሄንን ማረጋገጥ አለብኝ ብሎ የመጣ ሰው አለ እና እሱ ራሱ በአንደበቱ ይናገር እንዴት እንደሆነ ምን እንዳጋጠመ።
ባለቤቴ 666 ነው። ምን ብለህ ልትከታተል ሄድክ? እንደገና ደግሞ በሕክምና በኩል የሰሩ ያሉት ነገር አለ። ሕክምና አገልግሎት ለድሆች እየሰጡ ነበረና injection ይሰጣችኋል፣ መርፌ 666 በእንትን እየተሰጠ ነው ተብሎ እኔ ባለሙያ ስለሆንኩኝ፣ የሕክምና ባለሙያ ስለሆንኩኝ check ለማድረግ ነበር የሄድኩት። እዛ ሲሄድ ናሙና እየወሰዱ ናቸው። Blood ናሙና እየወሰዱ ናቸው። ስለዚህ እነሱ የሚያደርጉት ነገር ትክክል ነው። እንደ ቀድሞ አባቶቻችን ሕክምና ላይ ሰርተዋል። እነ ሉቃስ የሰሩትም ገንዘብ ለመቀበል አይደለም፣ በነፃ ለማገልገል። ምክንያቱም በነፃ የተቀበሉትን በነፃ ሰጥተው ሄደዋል፣ ለሕዝብ አገልግለዋል። ስለዚህ ይሄም ደግሞ ውስጤን በጣም በከፍተኛ ሁኔታ ቅድም ሰው ልኮኝ ያመጣ በሌላ ነገር ነው። Check አድርግ፣ ከዛ በኋላ እናሳስራለን በማለት ነው። እንደውም 666 ከሆኑ ሰውን ለመበደል ከመጡ አንለቃቸውም፣ ምንም አንለቃቸውም ብዬ ነበር ያሰብኩትና እኔ
በጣም የደነቀኝ ነገር ደግሞ ሌላው ሶስተኛው አሁንም ዝናብ ነው። እንግዲህ እንደምታውቁት ወቅቱ የግንቦት ወር ዝናብ ነው። ዝናብ በነበረበት ጊዜ ደግሞ አሁንም ሲጸለይ እግዚአብሔር ዝናብን በታምርና ድንቅ በሆነ ነገር ይከለክል ነበረ። ዝናብን ያቆም ነበረ። ፕሮግራም ካለቀ በኋላ ወደ ቤት እየሄድን ሌሊት ይዘንብ ነበረ። ከዚያ ይህንንም ነገር ራሱ እዛ የሚመጡትን ሰዎች በሙሉ ይሄ በ magic ነው የምታደርጉት፣ ይህን በተለያየ አይነት ደግሞ ድግምት ነው የምታደርጉት እያሉ ያስወሩ ነበረ። ነገር ግን ነህምያ እንዳለው የሰማዩ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ይላልና ቃሉ። እኛም ስራችንን ቀጥለን ነበር። በጣም የሚገርመው ያኔ ነህምያ ላይ በተቃውሞ ጊዜ ራሱ እስራኤል ውስጥ የነበሩ ሰዎች ግን ልባቸው ቤተ መቅደሱን ለመስራት ጨከነ ነው የሚለው። እንዲሁም በጣም ተበረታቱ ነው የሚለው። እግዚአብሔርም ረዳቸው። እንግዲህ ተመልከቱ፣ ያኔ ሐዋርያትም በነበሩ ጊዜ እንደዚሁ ተደርጎ ነበረ። በጣም ይቃወሟቸው ነበረ፣ ሰካራም ይሏቸው ነበረ። እንደውም በጣም የሚገርመው ምዕራፍ 1 ላይ ነህምያ ላይ ብትመለከቱ እንደውም ሽፍታ ሁሉ ብለው እናንተ በንጉሥ ላይ ልትሸፍቱ ተነስታችኋል ብለው ክስ ሁሉ አቀረቡላቸው፣ ሽፍታ ተብለው። እኛ ላይም የተለያየ አይነት የስም ማጥፋት ነገር ሆኖ ነበረ። ነገር ግን በእውነት እግዚአብሔር ግን በልዩና ድንቅ በሆነ ሁኔታ ይረዳን ነበር።
ለካ እውነት ያለበት ነው እንደ ሰዎች ዝም ብሎ ውሸታን ያወራሉ። 666 ቁጥር አምጥቶ እነርሱ በገንዘብ ይሰብካሉ ይላሉ ከውጭ። አባዩን ያላየ ምንጩን ያመስግናል እንደሚሉት ለካ እውነት እያለ ተደብቆ ነበረ እንደ ወደዚህ ቦና ለምን በፊት አይመጡም ነበረ እያልኩ ነበርኩ። ያነ ሲሰብኩ ማለት ነው። ለካ መንግስተ ሰማያት ቀርባለችና የሚል ሰው የለም በዚች ምድር ላይ። ዋና ሰዎቻችን ወንድሞቻችን በጨለማ ውስጥ ያስቀመጠ ነገር ምን እንደሆነ ልገልጽላቸው ፈልጋለሁ። ምንድን ነው መሰላችሁ? ታድጋላችሁ፣ ትታደጋላችሁ፣ ትሻገራላችሁ፣ ሀብት ታገኛላችሁ፣ መኪና ትገዛላችሁ የሚል ብቻ ነው በዚች በእኛ አካባቢ የሚሰብኩት ስብከት። ለካ መንግስተ ሰማያትን የሚያነግረን ሰው አግኝቻለሁ እንጂ ለእኔ መዳን ቀን ዛሬ ነው ብዬ ያነ እየሰበኩ እያሉ ሰዎቹ ሲቀለዱ እኔ በቃ ቀጥ ብዬ ገባኝ ወደ አደባባይ። ስገባ በቃ እስኪ ንስያ የምትገቡ ካለ እጃችሁ አንሱ ስል ቀድሜ ነው ንስያ የወሰድኩት። ያነ ቀን ጀምሬ እየተከታተልኩ ነኝ።
የህዝቡን አለማወቅ፣ የህዝቡን ዝንጉነት፣ የህዝቡን የእግዚአብሔርን ቃል መርምሮ ስለ አውሬው ምልክት፣ ስለ አውሬው ቁጥር፣ ስለ 666 ምን እንደሆነ አለመረዳት ሰይጣን ተጠቅሞ ትክክለኛ ያልሆነ ክስ፣ አሉባልታ። ወገኖች፣ የመዳን ጉዳይ እንዴት በአሉባልታ ይካሄዳል? እንዴት በስማ በለው፣ እንዴት በመላምት፣ እንዴት በወሬ? የዘላለም ህይወት ጉዳይ እኮ አንድ ሰው ቁጭ ብሎ የእግዚአብሔር ቃል ይናገራል ወይ? እኔ የምከተለው ነገር፣ እኔ የምሄድበት ቤተክርስቲያን የእግዚአብሔር ቃል ላይ የተመሰረተ ነው ወይ ብሎ ጠይቆ አገናዝቦ ክፉን ከመልካሙ ለመለየት ጥሮ የሚመርጠው። አይ እኔ ከጨለማ ብርሃንን እመርጣለሁ፣ ከስህተት እውነትን እመርጣለሁ፣ በአጠቃላይ ከሰይጣን ክርስቶስን እመርጣለሁ ብሎ የሚወስነው ነው እንጂ እዛ ስፍራ የበጎ አድራጎት ስራ በሰፊው እየተሰራ እንግዲህ አስቡት፣ ከዚህ ከአዲስ አበባ ወደ 400 ኪሎ ሜትር አካባቢ ወደምትገኘው ቦና ከተማ ስንሄድ በርካታ የሆነ የጤና መርጃ መሳሪያዎችን እንዲሁም በተፈጥሮ ሕክምና ደግሞ ለመርዳት የሚያስፈልጉ ነገሮችን ሁሉ ይዘን ከኛ ጋር በጎ ፈቃደኛ የሆኑ አገልጋዮችን ይዘን ከዛ ከቱላ፣ ከይርጋለም፣ ከሐዋሳ፣ ከተለያየ ስፍራ አገልጋዮች ከዳዬ፣ ከሲሊንጋ ሰዎች መጥተው ያገለገሉበትና በነፃ በመስዋዕትነት ሲደረግ የነበረ አገልግሎት ነው። እኛ በጣም ደስ ይለናል በእውነት አንድ ሰውን ባይቀበል አይደለም ይሄ ሁሉ ሰው ተጠምቆ እና ተቀብሎ ቀርቶ ማለት ነው። ግን ከሰይጣን የሚጠበቀው ምንድን ነው? መቼም ምስጋናና ይሁንታ አይመጣም፣ የታወቀ ነው። የእግዚአብሔር ስራ በትክክል በተሰራበት ጊዜ ሁሉ ምን አለ? ክስ አለ፣ የውሸት ወሬ አለ። እና በከተማው ይሄ ተነዛ። የምን ህዝቡን ካለማወቁ፣ ህዝቡን ካለመረዳቱ የተነሳ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ የእግዚአብሔር ያልሆኑ አገልጋዮች፣ ሚኒስትሮች ነገር ግን ቃሉን ይዘናል በመድረክ ላይ ህዝቡን እንመራለን ብለው የሚናገሩ ሰዎች ናቸው። እኛ እንግዲህ እነዚህ ሰዎች ወገኖች still እንወዳቸዋለን። እግዚአብሔር ጠላታችሁን ውደዱ ብሏል። እንደው ስላለ ለመታዘዝ ብቻ ሳይሆን ከልቤ ነው የምላችሁ። ምክንያቱም እነዚህ ሰዎች ምናልባት ይህንን ይከታተሉ ይሆናል እና በጣም እንደምንወዳችሁ እንደምወዳችሁ ልነግራችሁ እፈልጋለሁ። ምክንያቱም ኢየሱስ ክርስቶስ ሞቶላችኋል። የእግዚአብሔር ልጅ ደሙን አፍስሶላችኋል። በገዛ ደሙ ገዝቷችኋል። ስለዚህ ይህንን ጌታ እንድትመለከቱ፣ የምትናገሩት ህዝቡን የምትመሩት ወዴት እንደሆነ እንድታውቁ እንድትመረምሩ እማጸናችኋለሁ። ንስሐ እንድትገቡ። እግዚአብሔር ኃጢአትን ይቅር ይላል። የንስሐን ጊዜ ይሰጣል። ምሕረትን ደግሞ ንስሐ ከገባን ምሕረትን ያደርግልናል። ነገር ግን ግራና ቀኝ የማያውቀውን ህዝብ አታስቱ። ወደ ገደል፣ ወደ ጨለማ፣ ወደ ጥፋት እየወደቀ ያለን ህዝብ ለመመለስ ቀና ብሎ እውነትን ለመቀበል ሲዳዳ አታስቱ። ይህንን በማድረግ ብትቀጥሉ ግን ወገኖች መጨረሻ ላይ ከፍተኛ የእግዚአብሔር ቁጣና ፍርድ ይገለጥባችኋል። ይህንን ባንነግራችሁ ደሙ በእጃችን ላይ ነው የሚሆነው። እና በከተማው እኛ ልክ አገልግሎቱን ከጨረስን በኋላ ቤት ለቤት መጽሐፍ ቅዱስ እየተያዘ ይሄ ነው ጉብኝት እየተባለ ለየሰው እየተነገረው ይሄ ነው። አንደኛ እውነትን የተቀበሉት ይህንን እውነት እንዳይቀበሉ ወይም የተቀበሉትን ጥለው ወደ ቀድሞ ስፍራቸው እንዲመለሱ።
ቤት ለቤት እየዞሩ ምን አለ እንደው ልቤ የቀናው ይሄንን ቤት ለቤት የዞሩበትን ጉልበት ጌታ ኢየሱስ ያድናል፣ ኢየሱስ ጌታ ነው እያሉ ኑ ከጥፋት ስፍራ ውጡ ብለው ቢመሰክሩላቸው፣ ነገር ግን እኛን ለማጣጣል እኛ ላይ አሉባልታ ለመንዛት ቤት ለቤት እየዞሩ ወንጌላውያን ፓስተሮች እነዚህ ሰዎች እንደዚህ ናቸው፣ ክፉዎች ናቸው፣ የአውሬውን ምልክት እንደዚህ እያሉ 666 ናቸው እያሉ ሰዎች እንዳይቀበሉ ወንጌሉን ቤት ለቤት እየዞሩ አሉባልታ ያስወሩ ነበረ።
ተጠማቂዎች፣ ውሳኔ የወሰኑ ሰዎች፣ ለመጠመቅም እጩ የነበሩ ከመጠመቃቸው በፊት እነዚህን አይነት ተግዳሮቶች በየቀኑ በየሳምንቱ በየወሩ እያሳለፉ ነው እዚህ የደረሱት። አንዳንዶቹ ነገ ብትሞቱ ቀባሪ የላችሁም እየተባሉ ከእድር ከማህበራዊ ክፍል የላችሁም፣ ከዚህ ትስስር ተበጥሳችሁ ወጥታችኋል እየተባሉ በገዛ ቤተሰቦቻቸው በገዛ የቤተ ክርስቲያን መሪዎቻቸው በእውነት እግዚአብሔር ብቻ ያውቃል። ነገር ግን እሱ ራሱ አሁን በአዋዬ ቀበሌ ቤተ ክርስቲያን እንዲተከል እንቅስቃሴ የጀመረ በዚህም ባለፈው ሰንበት የተጠመቀው አንዱ እሱ ነው። ይሄ የገዛ ጓደኛው እየተወው የገዛ ቤተ ክርስቲያን ሰዎች ተሰብስበው ሌሊት ሙሉ ከሱ ጋር ቁጭ ብለው ለማሳመን ጥረት በሚያደርጉበት ጊዜ ስላላመኑ እንግዲያስ ምንድን ነው እንድናደርግ የምትፈልገው ብለው ጠየቁት። ምንድን ነው እንድናደርግ የምትፈልገው ብለው ሲጠይቁት፣ አዎ አሁን ይሄ እከሌ እከሌ ብላችሁት ያላችሁት ቤተክርስቲያን ጠቅላላ ታፔላውን አንስታችሁ ሰባተኛ ቀን አድቬንቲስት ቤተክርስቲያን በሉ፣ ስህተት ነው፣ አንድም ማስረጃ የለም ለምትከተሉት እውነት ያለው ይህንንም አናደርግም ብለው ጥለው ወጡ። እንግዲህ ወገኖቼ እንደዚህ አይነት ሰዎች ናቸው ወደ ውሳኔ እየመጡ ያሉት። እና ከዚህ ጋር ተያይዞ አንድ ቃል ላካፍላችሁ እወዳለሁ እና በሉቃስ 12:49 ላይ ክርስቶስ የተናገረው ለደቀ መዛሙርቱ በጣም ወደ አእምሮዬ ይመጣል። ይህንን ሁኔታ የእግዚአብሔር ቃል በምን ይገልጸዋል? ለነገሩ እንዲህ አይነት ውዝግብ ከብሉይ ኪዳን ጀምሮ የቀጠለ፣ በአዲስ ኪዳን የነበረ፣ እንደገና በታላቁ ተጋድሎ 1260 ዓመታት በጨለማው ዘመን የምንለው ከ538 እስከ 1798 የቀጠለ ነው። አሁንም በዚህ ዘመን የቀጠለ ነው። ጌታ የመጣው ለምንድን ነው? ሉቃስ 12:49 ምን ይላል? በምድር ላይ እሳት ልጥል መጣው፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ አለ። በቦና ታውቃላችሁ፣ እሳት ተጥሏል። ይህ እሳት መቼም ቢሆን አይቆምም። ይህ እሳት የወንጌል የእውነት እሳት ነው። በልቦች ውስጥ ተለኩሷል። በጨለማ ውስጥ በነበሩ ነፍሳት ልብ ውስጥ፣ በጨለማ ውስጥ በተቀመጡ ሰዎች ዘንድ ደርሶ በየቤተሰቡ በየቤቱ እውነቱ ነዷል። ከዛ በኋላ ቁጥር 51 ምን ይላል? በምድር ላይ ሰላምን ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ምን ማለት ነው? መለያየት፣ ሰው እንዲለያይ፣ ባልና ሚስት እንዲለያይ እግዚአብሔር መለያየትን መፋታትን እጠላለሁ ብሏል። ባልንጀራን እንደ ራስህ ውደድ ብሎ ተጽፏል። እንዴት እናስታርቀዋለን ከሌላው የመጽሐፍ ቅዱስ ጽንሰ ሀሳብ ጋር? ይሄ አንድ ሰው እውነትን በሚቀበልበት ጊዜ ከዓለም ይለያል። እሱን ነው የሚያስተምረን። ከስህተት ከባቢሎን ይወጣል። ከነበረበት የስህተት ቤተ ክርስቲያን ጥሎ ይወጣል። ወገኖች፣ እኛ አሁን የቤተ ክርስቲያን ቁጥር ማብዛት ስራ ላይ አይደለንም ያለነው። እኛ የተጠማቂ ቁጥር ይሄን ያህል ነው ብለን የማወጅ ስራ ላይ አይደለንም። እኛ አንድም ነፍስ ብትሆን ይህንን እውነት መስማቷን ብቻ ነው እርግጠኛ መሆን የምንፈልገው። ከዛ በኋላ ያ ውሳኔ የቀረው በዛ ሰውና በእግዚአብሔር መካከል ነው። እግዚአብሔር ደግሞ ወደ ራሱ የጠራውን ወደ ሜዳ ዝም ብሎ አይለቀው፣ ወደ መንጋው ይሰበስበዋል። መለያየትን ነው አለ ክርስቶስ ለማምጣት ወደዚህ ምድር የመጣሁት። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሶስቱም በሁለቱ ላይ ሁለቱም በሶስቱ ላይ ተነስተው ይለያያሉ። ይሄ ነው የሆነው በቦና፣ በተለያዩ ቦታዎችም እየሆነ ነው። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጅም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ ይላል።
በዚህ አገልግሎት ውስጥ ተጠማቂ ከነበሩት ውስጥ አንዷን እህቴን ብመለከት እንደውም በጥምቀት ስነ ስርዓት ጊዜ ታዩዋት ይሆናል። መጨረሻው አካባቢ የተጠመቀችውም እርሷ ነበረች። ሁለት ሴቶች ነበሩ የተጠመቀውና እርሷ እኛ ፕሮግራም ላይ በነበረች ጊዜ እንደውም ወንጌልን በመስማቷ፣ ያውም ቤተሰቦቿ ቀድሞ አድቬንቲስት ነበሩ። እርሷ ራሱ ወደኋላ አፈግፍጋ ቀርታ እንደውም ካገባች በኋላ ሙሉ በሙሉ አቁማ ነበረ። ከዚያ ከረጅም ጊዜ ጸሎት በኋላ የትም ቦታ አትሄድም፣ የትም ቤተ ክርስቲያን አትካፈልም ነበር። በኋላ ላይ ግን ይሄንን መልእክት ሰምታ ከዚያ ልክ እዛ ያለንበት ጊዜ የወንጌል ጥረት ቦታ ላይ እየመጣች ወንጌል እየሰማች እየሰማች በኋላ ላይ አንድ ወቅት ግን በጣም የሚገርመው ነገር እንግዲህ እኛን ምስኪን ባሪያዎቹን ልትጋብዘን የተወሰነ ባህላዊ ምግብ ምና ይዛ ከባለቤቷ ጋር ወደኛ ወዳለንበት ስፍራ መጣች። እኛ ጋር በነበረችበት ስፍራ እኛ ጋር መምጣቷን ያወቁ ሰዎች ቤቷን አንድ ዕቃ ሳይቀር ዘረፏት። ከዚያ በኋላ እርሷ እኛን አስተናግዳ ከዚያ ወደ ቤቷ ተመለሰች። ቤቷ ስትደርስ አንድም ዕቃ በቤቷ ውስጥ አልነበረም። በጣም የሚገርመው ነገር እኛን እንኳን ለማስተናገድ ብላ ለራት ብለው ያዘጋጁት ምግብ፣ ባህላዊ ምግብ እንኳን ጭምር አልነበረም። ሁሉ ነገራቸውን ነበር የዘረፏቸው። ባዶ ኦና ቤት ነበር ጥለውላቸው የሄዱት። ባሏ ደግሞ ከኛ ጋር የጌታን ቃል ለመስማት እስከ ምሽቱ 3 ሰዓት ተኩል ድረስ እዚያ ድንኳን ውስጥ ነበረ። ከዚያ በኋላ እዚያ ጨርሶ ሲሄድ ቤቱ መዘረፉን ሰማ። ከዚያ በኋላ ከአካባቢው ሰዎች ጋር ሆኖ ቤት ለቤት እየዞሩ ያለውን መረጃ እየተቀበሉ በኋላ ላይ ሲፈልጉ ከምሽቱ 6 ሰዓት ላይ ያ የተዘረፈ ዕቃ ሁሉ አንድም ነገር ሳይነሳበት እዚያው በተቀመጠበት አገኙት። ጎረቤቶቻቸው ሁሉ ረድተዋቸው ዕቃቸው ወደ ቤታቸው ተመለሰ። ተመልከቱ እንግዲህ በጣም ብዙ ግድድሮች ነበረባቸው። በጣም ብዙ ተግዳሮቶችን አልፈው ነው እነዚህ ሰዎች ወደ ጌታ የመጡት። እንደውም የጌታ ቃል እንደሚለው አንድ ሰው ወደ ጌታ በተመለሰ ጊዜ በሰማይ ታላቅ ደስታ ይሆናል ይላልና ቦና በወንጌል ተጥለቅልቃለች። እንደውም ቦና ብቻ አይደለም፣ በቦና ዙሪያ የነበሩ ከተማዎች በሙሉ፣ ወረዳዎች በሙሉ በወንጌል እየተናወጡ ነው።
ስለዚህ የእግዚአብሔር ቃል ነው የተፈጸመው። ተስማምቶ ተረጋግቶ ሲኖር የነበረ ነገር ሲናወጥ መለያየት የግድ ይሆናል። ሌላው ከዚህ ጋር ተያይዞ በሉቃስ 24 ላይ እሳትን ላመጣ ነው እኔ በዚህ ምድር የመጣሁት ያለው ክርስቶስ ምን ማለት ነው እሳት የሚለውን ስንመለከት ሳለ የኤማውስ መንገደኞችን ከምዕራፍ 24 ከ13 እስከ 35 ድረስ ታገኙታላችሁ። ግን እኔ በጣም ማንበብ የምፈልገው ቁጥር 28 ላይ ያለው ነው። ቁጥር 28 ላይ ምንድን ነው የሆነው? የኤማውስ መንገደኞች እንግዲህ ሲጓዙ ሳለ ከኢየሩሳሌም ወደ ሀገራቸው ተስፋ ቆርጦ እየቆዘሙ ሲሄዱ ጌታችን ኢየሱስ ምንም እንደማያውቁ አጠገባቸው አብሯቸው ይራመድ ነበረና ከዛ በኋላ በኢየሩሳሌም የሆነውን አታውቅም አንተ እንግዳ ነህ እንዲህ አሉት። አይ የምታወሩት ነገር ምንድን ነው ብዬ ነው ካለ በኋላ ቃሉን አስተማራቸውና ቁጥር 28 ጀምሮ ያለው ሀሳብ በምንመለከትበት ጊዜ እንግዲህ ከነቢያት ከሙሴ ጀምሮ ኢየሱስ ክርስቶስ መከራ እንዴት ሊቀበል፣ እንዴት ሊሰቀል፣ በሶስተኛው ቀን እንዴት ሊነሳ እንዳለ ይነግራቸው ጀመረና ቁጥር 28 ወደሚሄዱበትም መንደር ቀረቡ፣ እርሱም ርቆ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ ካለ በኋላ የሚቀጥለውን ስሙ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። የምን እሳት ነው ያቃጠላቸው? የእውነት እሳት። የእግዚአብሔር ቃል ትንቢት፣ ነቢያት፣ መዝሙር ስለ ክርስቶስ የተጻፈው በሚፈታበት ጊዜ፣ ቃሉ በሚገለጽበት ጊዜ በልብ ውስጥ ምንድነው የጫረው የጨመረው? ፍም ነው፣ እሳት ነው፣ የማይቆም እሳት። ከዛ በኋላ ወዲያውኑ ተነስተው በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ከእነርሱ ጋር የነበሩትንም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላልና ወደ መጨረሻው ሀሳብ ስመጣ ሳለ ወገኖች ይህንን እውነት የተቀበላችሁ ሰዎች፣ ዛሬም በተለያየ ስፍራ ይህንን እውነት የምትሰሙ ሰዎች እሳት በውስጣችሁ ይነድ ዘንድ መፍቀድ ከቻላችሁ፣ እውነቱን ከተቀበላችሁ ዝም አያስብላችሁም፣ ለሌላውም ትነግራላችሁ። በቦናም ሆነ በተለያየ ቦታ ይህንን ወንጌል የሰማችሁ ሰዎች ማውራታችሁን፣ ማካፈላችሁን፣ ውጊያ ቢበረታ ወደፊት መሄዳችሁን እንዳታቆሙ አደራ ልል እፈልጋለሁ።
እንግዲህ በጥቂቱ እንኳን ለመግለጽ ብፈልግ ከሁለተኛው የወንጌል ጥረት ተጠማቂዎች ውስጥ የመጀመሪያውና ዋነኛው የነበሩት በእድሜ በጣም የገፉ ትልቅ ሽማግሌ የሆኑ ሰውዬ ነበሩ። ያኔ በመጀመሪያው ዙር የወንጌል ጥረት እግዚአብሔር በረዳን መሰረት እንግዲህ ይህ ጤናማ የሆነ የኤደን ገነት ትምህርትና የጤና ተልእኮ በሳቸው ሕይወት ላይ ተጽዕኖ አምጥቶ በመነጽር ብቻ፣ ያውም ደግሞ መነጽርም አርገው ለማየት ራሱ ያዳግታቸው የነበረ ሰው እግዚአብሔር ድንቅ ነገር አድርጎላቸው ያለ መነጽር እየተንቀሳቀሱ እግዚአብሔር በሰራላቸው ድንቅ ተአምር እንደውም ትልቅ ፈውስ በማግኘታቸውም የተነሳ ራሳቸውን ለጌታ ሰጥተው ደግሞ በጥልቅ ደግሞ በመጠመቅ ሕይወታቸውን ለክርስቶስ ኢየሱስ አሳልፈው ሰጥተዋል።
ይህንን የወሰድኩትን ወንጌል እኔ ባለሁበትም በጨለማ ላሉት ወንድሞችንም ከዛ ከአውሬ ነፃ እንደሚያወጣ እርግጠኛ ነኝ። የእናንተ አምላክ ከእኔ ጋር እንደሚሆነኝ እርግጠኛ ነኝ፣ ይረዳኛል። ስለዚህ ባለሁበት አቅጣጫ፣ በኖርኩበት አቅጣጫ ይህንን እውነታ ወንጌል፣ ይህንን ታላቁ ተጋድሎ፣ ይህንን ወገኖቻችን የበላው ጅብ አፍ፣ አዞ አፍ እንደሚያወጣ እርግጠኛ ነኝ። እግዚአብሔርም ይረዳኛል። እናንተም አመሰግናለሁ። ተጠምቄያለሁ፣ ድኛለሁ፣ የመንግስተ ሰማያት ልጅ ሆኛለሁ። ደስታ ይሰማኛል። እናንተንም አመሰግናችኋለሁ።
በሌላ ነገር በመጣሁበት ወንጌሉ አገኘኝ። ከዛ ነፃ ወጥቼ እንደውም ዛሬ ደስ የሚል ሁኔታ ተጠምቄያለሁ። እግዚአብሔር የተመሰገነ ይሁን። ይህንን የረዳኝ እግዚአብሔር ነው። ስለዚህ ዛሬ ሲጠመቅ ከዚህ በፊትም እንደውም ተጠምቄ ነበር። ሲጠመቅ እንዲህ አይነት ደስታ ተሰምቶኝ አያውቅም።
ከፍተኛ የሆነ ደስታ ነው የተሰማኝ። እኔ እዚህ የፈለኩትን ነገር ሰርቼ የማላገኘውን ደስታ ነው ያገኘሁት። እግዚአብሔር የተመሰገነ ይሁን። ስለዚህ ያገለገሉት ፍሬ ወይም የዘሩት ፍሬ አልጠፋም። ፓሪዮሲያ ሚሽን በጣም ላመሰግናቸው እፈልጋለሁ። ምክንያቱም ይሄ እኛ ጋ ቦና የተዘራው ዘር ለዘላለም ዋጋ ከአባቱ የሚያገኘው ከኢየሱስ ክርስቶስ ወደዚህ ሲመጣ ዋጋ የሚያገኙት ነገር ዘር ነው የዘሩትና ላመሰግናቸው እፈልጋለሁ። እግዚአብሔር ይስጥልን።
Halaalu macciishshamae konni albillitte halaale xawiseoe daafira hagiirru callu macciishshamae.
ዛሬ ተጠምቀሽ ወጥተሻልና በቦና ሰባተኛ ቀን አድቬንቲስት ቤተክርስቲያን ሙሉ አባል ሆነሻልና ምንድን ነው የሚሰማሽ? በጣም ደስታ ነው የሚሰማኝ።
ሌላው ደግሞ ዛሬ እግዚአብሔር ይመስገንና ቅድም እንዳያችሁት ወደ 7 የሚሆኑ እዚህ ቦና፣ 2 ደግሞ ከቦና ወደ ባቻ ቀበሌ እዛም ትንሽዬ ቤተክርስቲያን አለና ከዛ የመጡ ወደ 9 የሚሆኑ ሰዎች ተጠምቀው የቤተክርስቲያናችን አባላት ሆነዋል። ከዛ ውስጥ 7ቱ ግን ያኔ ፕሮግራም ስናደርግ ንስሐ የገቡ ሰዎች ናቸው። ለዚህ እግዚአብሔርን አመሰግነዋለሁ። እንደገና ደግሞ ትንሽ አሁን challenge አለ። ብዙ ሰዎች እንደውም እዚህ ቦናም መምጣት ይፈልጋሉ። የዚህ ቤተክርስቲያን አባልም መሆን የሚፈልጉ አሉ። ግን ያው እንደምታውቁት ውጪ ያሉ ተስፋ እንዲቆርጡ እዛ ቦታ የለም፣ ደግሞ አሁን ከእድር ወጥታችሁ ወዴት ልትሄዱ ነው እያሉ ያስፈራሯቸዋል። በዛ ምክንያት መምጣት የፈሩ አሉ። ቦታም ስለሌለ ማለት ነው። ግን የጌታ ፍቃድ ሆኖ ቦታ ከገዛን ካገኘን ብዙ ነፍሳት የሚመለሱ የሚመጡ አሉ። በተለይ በተለይ የኛ አስተምሮ ትክክል ነው፣ መጽሐፍ ቅዱሳዊ ነው ብለው ያመኑ ብዙ ነፍሳት አሉ። እንደውም ወንጌላውያን ሁላ ተደብቀው መጥተው እኛን ጥያቄ እየጠየቁ እናንተ ትክክል ናችሁ፣ ቦታ ከገዛችሁ የራሳችሁ ቦታ ከተገኘ እኛም አባላት እንሆናለን እያሉ የመጡ አሉ። ከነጋሪም የሚገናኙ ብዙ ነፍሳት አሉ እና እንደውም የጸሎት አደራ የሚሰጠው እዚህ ከተማ እግዚአብሔር ቦታ እንዲሰጠን እንድትጸልዩልን በተቻለ መጠን ደግሞ እንድታግዙንም አደራ ላለው አመሰግናለሁ።
ለእናንተ ማስተላለፍም የምፈልገው ነገር ምንድን ነው? በተለይ እነዚህ ወጣቶች ለዚህ አገልግሎት ሲመጡ በቀላል እንዳይመስላችሁ። እንደውም ሌሎች ወንድሞቼ ከዚህ በፊትም መስክረውታል። እንዲሁም ራሱ ተጠማቂውም አብዮት መስክሮታል። እርሱ ወደዚህ ስፍራ ሲመጣ በእንደዚህ አይነት ሁኔታ አልነበረም የመጣው። እዚያ የደም ናሙና ስንወስድ ሊያቋርጠን እንደውም ሊጣላን ከዚያ ስፍራ ሁሉ ሊነቅለን ነበረ የመጣው። ነገር ግን በዚያ በእልህና በጣም በቁጣ የመጣውን አብዮትን የእግዚአብሔር መንፈስ አግኝቶት ወንጌል ተቀብሎ ዛሬ በጥምቀት ወደ ጌታ ሲቀላቀል ሳይ በጣም ጌታዬን እጅግ አድርጌ አመሰግናለሁ። ሌላው ደግሞ ልክ እንደዚሁም እንደ እርሱም የነበሩ ሌሎች ደግሞ ወገኖች በብዙ አይነት ተቃውሞ፣ በብዙ አይነት ግድድሮች ከማህበራዊ ሕይወት አስወግደዋቸው፣ ከእድር አባሯቸው፣ ብዙ ነገር ያጎደሉባቸው መስሏቸው፣ ነገር ግን ዛሬም እግዚአብሔር ከኛ ጋር ነውና እግዚአብሔር የነህምያን የረዳው እኛንም እየረዳን የሰማይ አምላክ እያከናወነልን ስላለ እነዚህ ሰዎች ወስነው ተጠምቀው በጥምቀት ደግሞ እምነታቸውን ደግሞ በመላእክትና በእግዚአብሔር ፊት እንዲሁም በቅዱሳን ወንድሞቻቸው ፊት በእምነት ደግሞ ስለተቀላቀሉ ጌታን እጅግ አድርጌ አመሰግናለሁ።
እንግዲህ ይህንን ስናካፍላችሁ ሳለ ልባችን በጣም በትልቅ ሰማያዊ ደስታ ተሞልቷል። በእውነት አይደለም 2፣ 3፣ 4 ወይም ከዛ በላይ ነፍሳት ቀርተው አንድ ነፍስ እንኳን በሰማይ ሲገኝ የሚኖረው ደስታ በእግዚአብሔር ፊት ላይ ይሄ ነው አይባልም። የመላእክት ዝማሬ፣ የመላእክት የሚያሰሙት የበገናው ሙዚቃ እንግዲህ ሰማይ ሄደን አላየንም፣ ነገር ግን ቃሉ ጽፎልናል እና በዛ ደስታ እንደሆነ ተስፋ እናደርጋለን። እኛም ልባችን በጣም በዚህ በደስታ ተሞልቷል። ወንዶችን ሴቶችን ወስነው ይህንን ወንጌል ሙሉ በሙሉ ለመቀበል እና ምንም ዋጋ የሚያስከፍልም ቢሆን ወደፊት ግን በዚህ ወንጌል ለመቀጠል ውሳኔ ማድረጋቸው ደስ የሚል ነው እና
ሌላው ግን በጣም ደስ የሚለኝ ለእናንተም ይህንን ጥሪ ሳስተላልፍ በጣም በእምነትና በድፍረት የምናገረው ዛሬም በልዩ ልዩ አይነት ቤተ ክርስቲያን ውስጥ ተከማችታችሁ በልዩ ልዩ አይነት ቤተ ክርስቲያን ውስጥ ሞቅ ባለ ሁኔታ እያመለካችሁ ወንድሞቼና እህቶቼ ያላችሁት ለእናንተ ጥሪ ማስተላለፍ ፈልጋለሁኝ። ዛሬም በከተማችን በተለያየ ጠርዞች ውስጥ በሀገራችን ላይ ወንጌልን ካለማግኘት የተነሳ የሚጠፉ ወገኖች የደም ዕዳ አለብን። ዛሬም በተለያየ አይነት ሁኔታ በከተማችን ውስጥ ጥፋት እየመጣ ነው። ሰካራምነት ከተማችን ላይ ተስፋፍቷል። ግብረ ሰዶም በከተማችን ላይ ተስፋፍቷል። እንዲሁም ደግሞ ህገወጥነት በከተማችን ላይ ተስፋፍቷል። ሰው በሰላም ወጥቶ የማይገባበት፣ ወንጀል የተስፋፋበት፣ ብዙ አይነት የሰላም ማጣት የተከሰተበት ጊዜ፣ በእውነትም ኢትዮጵያ በአደገኛ ደረጃ ላይ ያለችበት ጊዜ ቢኖር የእኛ ጊዜ ነው። ይህንን መቀየር የሚችለው ግን ወንጌል ብቻ ነው። ስለዚህ ወገኖቼ ይህ ጥሪ ከእግዚአብሔር ለእናንተ ይቀርብላችኋል። ኑ እንነሳ። በእውነት የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ስለዚህ ኑ በወንጌል ውስጥ ተሳተፉ። ኑ ባላችሁ እውቀት፣ ባላችሁ አቅም፣ ባላችሁ ችሎታ፣ በማንኛውም ነገር በእውነት እግዚአብሔር ይሄንን ጥሪ ለእናንተ ያስተላልፋል። ስለዚህ ተነስተን የእግዚአብሔርን ስራ እንስራ። አለበለዚያ ግን እመኑኝ የደም ዕዳ አለብን። ምክንያቱም ወንጌል ካለማግኘታቸው የተነሳ በከተማ ውስጥ በተለያየ አይነት ሁኔታ በየቀኑ የሚጠፉ ወገኖች፣ በየቀኑ ደግሞ የሚያልቁ ወገኖች፣ በየቀኑ ደግሞ የሚፈርሱ ትዳሮች፣ በየቀኑ የሚከሰተውን ነገር እናንተ ራሱ ዕለት በዕለት የምትሰሙት ዜና ነው። ስለዚህ ወገኖቼ በተለያየ አይነት ሁኔታ ውስጥ ያላችሁ፣ በተለያየ አይነት ስፍራ ያላችሁ፣ በተለያየ አይነት የኑሮ ዘይቤ ውስጥ ያላችሁ፣ በተለያየ አይነት እውቀት ደረጃ ላይ ያላችሁ፣ እንዲሁም በተለያየ አይነት ደግሞ በእውነት የሀብት መጠን ውስጥ ያላችሁ፣ ሁሉንም ነው፣ የሰው ዘር በሙሉ ነው። ጌታ ኢየሱስ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስም እያስተማራችኋቸው ደቀ መዛሙርት ያድርጓቸው ብሎ ይህንን ታላቅ ተልእኮ ለእኛ የሰጠው። ስለዚህ ይህንን ታላቅ ተልእኮ እናንተም ተሳትፋችሁ የበረከቱ ተካፋይ ትሆኑ ዘንድ እግዚአብሔር ይርዳችሁ። እኛም ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን። በሰላም ሄደን በሰላም እንድንመለስ፣ ደግሞም ስራችን ሁሉ እንዲቃና፣ እንዲሁም ደግሞ በለመነው በእያንዳንዱ የአገልግሎት ስፍራ ቀን ደግሞ እግዚአብሔር ልዩና ድንቅ የሆነ ታምር ስለሰራልን እግዚአብሔር ይመስገን። ስለዚህ ወገኖቼ ዛሬም የበረከት ዝናብ፣ ዛሬም መንፈሳዊ ዝናብ እግዚአብሔር ለእናንተ ሊያዘንብ ይፈልጋል።
እንግዲህ መጨረሻ ላይ ሐዋርያት ሥራ ምዕራፍ 2 ላይ ያለውን ሀሳብ ላካፍላችሁ። እንግዲህ የመጀመሪያው ዝናብ በሚዘንብበት ጊዜ እግዚአብሔር በኢየሩሳሌም ተሰብስበው በነበሩት በሚጠባበቁት ልዩነታቸውን ወደ ጎን በማድረግ በመጸለይ ራሳቸውን በማዋረድ ክርስቶስ የተናገራቸውን ቃል እያሰላሰሉ ልባቸው እየተቃጠለ ያንን ክፋት ራስ ወዳድነታቸውን እየጣሉ መንፈስ ቅዱስ ኃይልን ከላይ እንዲለብሱ ሲጠባበቁ በነበረ ላይ መንፈስ ቅዱስ ወረደ። መንፈስ ቅዱስ ከወረደ በኋላ በአዲስ ቋንቋ ከዚህ በፊት ተናግረው በማያውቁት ሰው ግን በሚሰማው ቋንቋ በሚናገሩበት ጊዜ ምንድን ነው ያሉት? በዛ የነበሩት አይሁድ ተሰብስበው ቁጥር 13 ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ምን አሉ? ጠጅ ጠጥተው ሰክረው ነው አሉ። እነዚህ ፈሪሳውያን ክርስቶስን የሰቀሉ፣ ንስሐ ያልገቡ፣ ልባቸው ያልተነካ፣ ለሰይጣን ራሳቸውን አሳልፎ የሰጡ ሰዎች ናቸው። ወገኖቼ የእግዚአብሔር መንፈስ የሚሰራውን የሰይጣን መንፈስ ነው፣ የስካር መንፈስ ነው የሚል ኃጢአት በመጽሐፍ ቅዱስ ላይ እጅግ አደገኛው ኃጢአት እንደሆነ መጽሐፍ ቅዱስ ይናገራል። ምክንያቱም ጌታችን ኢየሱስ ክርስቶስ በሰው ልጅ ላይ የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ የሚናገር ወይም መንፈስ ቅዱስን የሚሳደብ ግን ምን አይልለትም፣ አይሰረይለትም ይላል። ይህንን ዶክሜንተሪ መስራት ያስፈለገበት በቦና ያላችሁ አገልጋይ ነን የምትሉ በተለያየም ስፍራ የእግዚአብሔርን መንፈስ የሰይጣን መንፈስ ነው፣ 666 ነው እያላችሁ ይቅር የማይባለውን ኃጢአት እየፈጸማችሁ ከምሕረት እንዳትርቁ እንዳትወድቁ አደራ ልላችሁ እፈልጋለሁ። ይህ ለእናንተም ጭምር ነውና በዋናነት እንደውም ለእናንተ እንድታስቡበት ጊዜ እንድትወስዱ ንስሐ እንድትገቡ። ይህ ድምፅ የእግዚአብሔር ድምፅ ነው። ይህ የምትሰሙት በጆሯችሁ የወደቀው የእግዚአብሔር ቃል ነው። የኔ ኤፍሬም የተናጋሪው እዚህ ስፍራ ያለን ሰዎች አይደለም። በዚህ ጉዳይ ንስሐ መግባት ያስፈልጋል። እንግዲህ ወደ መጨረሻው ስመጣ ሳለ ይሄ ሁሉ ውዝግብ ይሄ ሁሉ ተጋድሎ ቢኖርም እና በዛም ተገኝተን እኛ በሰንበት ቀን በነበረው የጥምቀት አገልግሎት ላይ በጣም ሁላችንም በታላቅ ደስታ ተባርከን እግዚአብሔር ሰዎችን በመንፈስ ቅዱስ ሲያስደስታቸው፣ በመንፈስ ቅዱስ ኃይል ሲሞላቸው፣ ፊታቸው ሲቀየር፣ ንግግራቸው ሲቀየር፣ ምስክርነታቸው ሲቀየር አይተናል። ይህንን ከሰማይ ከመንፈስና ከውሃ የተወለዱ ሰዎችን በማየታችን በጣም ደስ ይለኛል እና ይህንን አበክረን ወደፊትም እንድንቀጥል በያለንበት አደራ እላለሁ። አሁንም ይህንን ስራ በጸሎት አንድ አሁንም ከኛ ጋር በድጋፍ በመነጋገር አብረን እንድንሰራ ጋብዛችኋል። በምትችሉት ነገር ሁሉ ይህንን አገልግሎት እንድትረዱ የሰባተኛ ቀን አድቬንቲስት ቤተክርስቲያን የፓሮሲያ ሚሽን ተልእኮ በእውነትና በመንፈስ ወደፊት ስራዋን በምትሰራው ስራ ሁሉ አብራችሁ ከጎናችን እንድትቆሙ፣ ያላችሁን አስተያየት፣ ጥያቄ ሁሉ እንድትልኩልን ከታች ባለው አድራሻ፣ እነዚህን ደግሞ መልእክቶች ለሌሎች እያጋራችሁ እንድትከታተሉ አደራ እላለሁ። እግዚአብሔር በያላችሁበት ይባርካችሁ። የተጠመቃችሁ ሰዎች በድጋሚ እንኳን ደስ አላችሁ። ሌሎቻችሁም ደግሞ ውሳኔ ያልወሰናችሁ ወደዚህ ውሳኔ እንድትደርሱ አበረታታችኋለሁ። ምንም ወደኋላ ኢትዮጵያ ጃንደረባ እንዳልጠመቅ ይሄ ውሃ ምንድን ነው የሚከለክለኝ እንዳልጠመቅ አለ። ኢየሱስ ክርስቶስ ጌታ እንደሆነ፣ እሱ አምላክ እንደሆነ በልብህ ካመንክ በአፍህ ከመሰከርክ ይሆናል ነው መልሱ። ስለዚህ ያን እንድታደርጉ ጋብዛችኋለሁ። በያላችሁበት እግዚአብሔር ይባርካችሁ። ሰላም ሰንብቱ።